ዶክተርስ ኢትዮጵያ በቤትዎ በመሆን ካርድ ሳያወጡ ሕክምና የሚያገኙበት የተለያዩ የጤና መረጃዎች በሙያው ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞች ለሁሉም ዕድሜ ክልል ተዘጋጅቶ የሚቀርብ የቤተሰብ ፕሮግራም። ይህንን በአይነቱ ልዩ የሆነ የጤና ፕሮግራም ስፖንሰር በማድረግ ምርትና አገልግሎቱን ያስተዋውቁ፣ ብሎም ማህበረሰቡን ይጥቀሙ። ዶክተርስ ኢትዮጵያ።
ልዩ ልዩ የጤና ነክ ጥያቄዎቻችሁን ዩቲዩባችንን subscribe በማድረግ፣ ቴሌግራም ቻናላችንን በመቀላቀል፣ በፌስቡክ እንዲሁም በትዊተር ብትልኩልን ጥያቄዎቻችሁን የምንመልስ መሆኑን እንገልጻለን።
አንደኛ ራሳቸውን busy ያደርጋል አይደለ? ያንን ሲሰሩ ሲንከባከቡ። ሁለተኛ ገቢም ነው፣ ወጪ ቀንሶ ቅድም እንዳልከው ከወጪ ቀሪ ሲታይ በጣም ትርፍ ነው የሚሆነው። ሁለተኛ ደግሞ አሁን ባለው ጫና በገበሬዎች ላይ ያለው ጫና ሰውም ገበሬው በጣም ማምረት አልቻለም፣ ምርቱን ማቅረብ አልቻለም። ስለዚህ አሁን ፍጆታን በተመለከተ የአዲስ አበባ ሕዝብ ቁጥሩ በጣም እየጨመረ ያለበት ሁኔታ ነው ያለው። ምናልባት 10 ሚሊዮን ልንደርስ እንችላለን ብዬ አስባለሁ፣ ያለው ብዙ ሕዝብ ስለሆነ ለአዲስ አበባ ሕዝብ ከገበሬው expect ማድረግ ባለው ሁኔታ ከባድ ነው። ግን በየቤቱ ትንሽ አሁን ያልከውን ነገር ቢያደርግ፣ ለዚህም ደግሞ ሰፋ ያለ እንደው I think አቶ ሮቤል እንደውም በዚህ ላይ በደንብ ሌላ ጊዜ ተዘጋጅተን ብታሳይ ቤት ውስጥ እንዴት gardening ማድረግ ይቻላል የሚለው ይሄ በጣም ሊረዳ ስለሚችል ማለት ነው። ከወጪም ይቀንሳል፣ ምግባቸውንም እዛው ያገኛሉ። ጎመን አሁን ቲማቲም በ3 ሳምንት ይደርሳል። ተተክሎ በ3 ሳምንት ማፍራት ይጀምራል እና ቲማቲም እየተወደደ ነው። ሽንኩርት በጣም እየጨመረ ነው። እንደ ሽንኩርት አሁን ኪሎ ስንት ነው ሽንኩርት?
35 ብር ሳይደርስ አይቀርም። 35 40።
በጣም በጣም 40 ብርን መቀነስ ማለት ትልቅ ነገር ነው ቤተሰብ ላለ።
ወደ ጤናው ስናመጣው የአካል እንቅስቃሴ እንድናደርግ ይረዳናል።
እውነት ነው። መቆፈር አለ፣ ላባችን ጠብ እስኪል ድረስ መኮትኮት አለ፣ ብዙ ነገሮች አሉ። አንተ እንቀጥላለን።
በጣም ጥሩ። በተለይ vertical gardening የሚባል አለ። አሁን ቦታ እየጠበበ ሲመጣ 500፣ 250፣ 175 እየጠበበ ሲመጣ ወደ ላይ ደግሞ ኮንዶሚኒየም አፓርትመንቶች ሲያድጉ at least ይሄ እንደ shelf አይነት ሆነው mushroom ቤት ውስጥ ሊሰራ ይችላል። 50 ሜትር square በምትሆን ቦታ ላይ እስከ 30 40 ኪሎ ግራም ድረስ መስራት ይቻላል። ጨለማ ማድረግ ነው። Just ፈንገስ ስለሆነ ሕክምናው ላይ ታውቁታላችሁ እናንተ፣ በር መዝጋት መክፈት ነው። Mycelia የተለያዩ አይነት mushroom 1 ኪሎ እስከ 3000 ብር ነው የሚሸጠው። እሱን ቤት ውስጥ አምርቶ መስራት የሚቻልበት አለ። Poultry የዶሮ ኮንዶሚኒየም የሚባል አለ። 10 በ5 50 ዶሮ ድረስ ትንሽዬ ቦታ ላይ። አሁን እንግዲህ እንስሳዎችም እናንተ ሕክምና ላይ እየተናገራችሁ ስለሆነ አስፈላጊ ጥንቃቄን አድርጎ እንቁላል 5 ብር 6 ብር መግባት የለበትም። ስለዚህ አዲስ አበባ ውስጥ ብዙ ቦታ ሳይኬድ እነዚህ ነገሮች ማሰራት እንችላለን። ምናልባት ከዚህ እንግዲህ ወጣ ብዬ ደግሞ ሌላ ማንሳት የምፈልገው ትላልቅ ተቋማቶች ትርፍ ለማድረግ ሲሉ ሰራተኞቻቸውን በብዛት እንዲገቡ እንዲመጡ የሚያደርጉበት ሁኔታ አለ። እንዳለው ግን የኮሮና pandemic የሚመጣ ከሆነ the whole ድርጅት ሊዘጋ ይችላል። ስለዚህ ከሱ ጋር በተያያዘ ምናልባት ወጪን መቀነስ የሚቻልባቸው በ shift ማሰራት የሚቻልበት፣ essential ሰራተኞች ካልሆኑ በስተቀር ሌሎቹ ከቤት ሆነው የሚሰሩበት፣ on call basis የሚሰራበት፣ flexible working hour መጠቀም። ለምሳሌ ጠዋት ግዴታ 2 ሰዓት ተገብቶ መንግስት ቢሮ ላይ ተነዋል። አሁን early 1:30 ገብተው 9 ሰዓት የሚወጡበት culture አለ። ቢዝነሶችም እንደዚህ flexible ሆኖ አንድ ቦታ 6 7 8 ከዛም በላይ ሰዎች ከሚኖሩ በ shift የሚሰራበት ኖሮ even ለተወሰነ ጊዜም production ን ቀንሶ ጥራት ላይ ትኩረት አድርጎ እቃን ማቅረብ ሙሉ በሙሉ ከመዘጋት የውጭዎቹን ስንመለከት 3 ወር 4 ወር አሁን እንደገና ደግሞ ሲመጣ ስንመለከት የአፍሪካም የማደግ ሁኔታን ስናይ ገንዘቡን ከማግኘት ሰው ላይ ትኩረት ማድረጉ ጥሩ ነው የሚለው
ለማሳየት ነው። እንደው እንደ ማሳሰቢያም የታዘብኩት ነገር ስለሆነ ነው። መንግስት እንግዲህ ለህብረተሰቡ ጥቅምና ያለውን የትራንስፖርት ጫና ለመቀነስ በጊዜ ስራ እንዲጀመር recommend አድርጓል። ግን መንግስት አንዳንድ ቦታዎች ላይ የታዘብኳቸው ነገር ጠዋት አይገቡም፣ ግን የከሰዓት በኋላን advantage ግን ይጠቀማሉ። ስለዚህ ጠዋት 1 ሰዓት ተኩል ስራ ሳይጀመር እንደው እንደ ቀድሞ 2 ሰዓት እና 2:30 ይጀመርና ባለጉዳይ ሁኜም ስላየሁት ማለት ነው። ከሰዓት በኋላ ግን almost ስራ የለም ማለት 9 ሰዓት ነው የሚታሰበው፣ ግን ጉዳያችሁ በተለይ የሚያመላልሳችሁ ነገር ካለ ስለማያልቅ ነገና ነው የሚባለው እና የከሰዓቱን advantage ይጠቀማሉ፣ የጠዋቱን ግን አይጠቀሙም እና አላማውና እንትኑ ስላልተገናኘ በሚል ነውና አላማው አንደኛ ሰዎች በጊዜ ተስተናግደው ያለውን መጨናነቅ ከመቀነስ፣ የትራንስፖርት መጨናነቅ ከመቀነስ፣ መንግስት ለህብረተሰቡም ጥቅም ስለሆነ ይሄ ታሳቢ የተደረገው እንደው እንዴት እንደሚባልም አላቅም፣ ግን በአግባቡ ይህንን ብንጠቀምበት ጥሩ ነው ብዬ ስላሰብኩ ነውና የታዘብኩትም ነገር ስለሆነ ይሄ የሰዓቱን የ shift ኡን ሁኔታ እንደዛ ማድረጉ መልካም ነው ማለት ነው።
በተለይ የሚመጣው የደንበኛ ቁጥርና የሚያስተናግደው ሰው ተመጣጣኝ ሆኖ across the day apportion ካልተደረገ ያው ከሰዓት ነፃ ሆኖ ጠዋት የሚበዛ ከሆነ ያው congestion መፍጠሩ አይቀርም። ሰው ግልብጥ ብሎ ይመጣል፣ ሌላ ችግር ነው የሚፈጥርብን። ምናልባት መንገድ ትራንስፖርት አሁን የ odd ቁጥሮች፣ even ቁጥሮች ከዚህ ቀን እስከዚህ ቀን ድረስ ብለው የወጡት ፕሮግራም አሁን ምናልባት ሰው ፕሮግራሙን እያየ ሲሄድ ቢያንስ የሚኖረውን ነገር ይቀንሰዋል የሚል እምነት አለን። ግን አጠቃላይ ምርት የሚያመርቱ ድርጅቶች፣ አገልግሎት የሚሰጡ ድርጅቶች በአንድ ጊዜ ሁሉንም customer ከማስከፋትም ሁሉንም ደግሞ በአንድ ጊዜ አምጥቶ ከማስተናገድ በ shift እያደረጉ በተመጠነ መንገድ ቢሰሩት በጣም ጥሩ ነው የሚል እምነት አለኝ። ምናልባት መጨረሻ ላይ አጽንኦት ሰጥቼ እንደው ማቅረብ የምፈልገው የዚህ የ gardening ኡ ጉዳይ ነው። የበለጠ ለራስም ቅድም ዶክተር በደንብ አንስተዋል።
እውነት ነው።
ለራስ ፍጆታ ብቻ ሳይሆን አካባቢ local marketing ይባላል። እዛችሁ ላሉ ሰዎች ከመርካቶም ከምንም ከማምጣት አዲስ አበባ ሰፊ ነው። በ40 ኪሎ ሜትር radius ብንሄድ ትልቅ area ነውና አካባቢ ላሉ ሰዎች እንቁላል፣ ጎመን፣ የተለያዩ የጓሮ አትክልቶችን በመትከል ለሰዎች ስራ ልንሰራባቸው የምንችላቸው ነገሮች ይኖራሉና ቅድም እንዳለው ደግሞ ቢዝነስ አለመኖር ስላለመኖር የሚፈጥረው የአእምሮ ጫና ጤና ላይ ቀውስ ስለሚፈጥር ዞሮ ዞሮ ሰው ያንን ደግሞ ጤና የሚያጣ ከሆነ በዘላቂነት መስራት ስለማይችል ታግሶ በአግባቡ ይህንን ከባድ ጊዜ በጥንቃቄ ከፈጣሪ ጋር ማሳለፍ አለበት ብዬ ነው ምክር የምሰጠው።
እውነት ነው። በጣም ነው የምናመሰግነው።
I think እውነት ነው እንዳልከው በንግዱም እንደ ሰውም እንደ ቢዝነስም flexibility ነው የሚያስፈልገው ለነገሮች rigid አለመሆን። አሁን ብዙ በጣም ደስ የሚሉ ለውጦች አይተናል የንግድ ቦታዎች ላይ። በቃ ችግሩን በመመልከት adjust አደረጉ፣ ወይ ሰው ቀየሩ፣ ወይ በስልክ ሆነ እንዳልከው online access እንድናገኝ አደረጉ፣ delivery አደረጉ። ሰውም ስንሆን ኮቪድ አዲስ ነገር ነው እና አዳዲስ challenge ኦች ይዞብን ይመጣል። አሁን አንድ ተመልካቻችን በፊትም ከኮሮና ጋር በተገናኘ ጸጉር ቤት እሰራለሁ እንዴት ላርግ ሲለን ነበር እና ያ ችግሮች ሲመጡ ያስጨንቃል። ግን flexible ነው መሆን ያለው። እሺ እንዴት ላርገው፣ በቃ ይሄ ነው ችግሩ፣ ምን አይነት solution ልፈልግ ማለት ነው እንጂ ችግሩ ላይ ካተኮርን ለአእምሯችን ጤና ጥሩ አይሆንም። በቃ ለቢዝነስም በዛው መንገድ ሊሄድ ካልን ጥሩ አይሆንም። ለአእምሯችንም አንድ ነገር ላይ fix ካደረግን ጥሩ አይሆንም። Flexible መሆኑ ጥሩ ነው I think።
እውነት ነው።
ያው አስተማሪም እንደመሆኔ መጠን ይሄ የህይወት ለትምህርት ጥሩ ነው፣ እድል ከፍቷል። ምንድነው online teaching በ video conferencing ሰዎች ቤታቸው ቁጭ ብለው ብዙ ነገር መማር ችለዋል እና ከጥሩ ተቋማት ትምህርት ክፍት እየሆነ ነው በኦንላይን እና የተለያዩ የኦንላይን መማሪያ መንገዶች አሉ። Zoom አለ፣ Google Meet አለ።
ለሁሉም እውነት ነው።
ስለዚህ ስለ mushroom አበቃቀል በትንሽ ቦታ ስለተነገረን ቪዲዮ አናጣ የምንማርበት ባይነህ አንተ ልጀምር ነው።
እውነት ነው። እውነት ነው። ጥሩ ምክር ነው። አቶ ሮቤልን እጅግ በጣም አድርጌ አመሰግናለሁ ለሰጠህ ማብራሪያ። ተመልካቾቻችንም ከዚህ ጠቃሚ መረጃን እንዳገኙ ተስፋ እናደርጋለን ማለት ነው። እናንተንም ዶክተር ቃል ኪዳንና ዶክተር ዮሐንስን በድጋሚ አመሰግናችኋለሁ። ይህንን ርዕሰ ጉዳይ በዚህ እንጨርሳለን። ኢትዮጵያን ስካይላይት ሆቴልን በጣም አድርገን እናመሰግናለን በድጋሚ ይህንን ዝግጅት ይህንን ቀረጻ እንድናደርግ ስለረዱን ማለት ነው። ግሬስ LED Advertising ንም በዚህ አጋጣሚ ልናመሰግናቸው እንወዳለን። ይህንን ዛሬ የነበረንን ፕሮግራም በዚህ እንጨርሳለን። ተመልካቾቻችን እስከ ሳምንት መልካም ሳምንት ይሁንላችሁ።
ቃል ኪዳን አላቸው እባላለሁ። የውስጥ ደዌ ስፔሻሊስት ነኝ። ማንኛውንም ጤና ነክ ጥያቄ ካላችሁ ራሳችሁን በቪዲዮ ቀርጻችሁ ይሁን በጽሁፍ ጥያቄ ብትልኩልን በ social media አድራሻዎቻችን እኛም መልሱን እንሰጣችኋል።